ጀዛከላ ኸይረን። አንድ ልጨምርና አንድ ብቻ አጭር ናት እቺ፣ ይቅርታ ማለሽ። ሰውን ብር ሰው አበድሬ ከዛ ያ ሰው ደግሞ ካደኝ ታውቃለህ፣ እንዴት ይታያል ይሄ? የውመል ቂያማ እቀበልሻለሁ ምናምን ብያት ነበረ፣ ሰጥሻለሁ ብላ ከዛ ወደ ሀገር ቤት ገባች፣ አልሰጠችኝም። ከዛ የውመል ቂያማ ጠይቅሻለሁ አልኳት።
እሺ።
ይሄ እንዴት ይታያል?
ዛሬ ምድር ላይ ሰዎችን ብራቸውን ቀምተናቸው ከሆነ ነገ የፍርዱ ቀን ከአላህ ፊት አምላክ አላህ ፍትህ ይሰራል። ምን ያደርጋል? እነዚያ የተበደሉ ሰዎችን፣ የተቀሙ ሰዎችን ምንዳቸውን ይከፍላቸዋል። እዛ ልክ ያ ሰውዬ ጋር ያገናኘዋል አላህ። አከሌ አከሌ ሂድ፣ ገንዘብህን ዘርፈዋል፣ ወስዶብሃል፣ ሂድና ከመልካም ስራው አንሳበት፣ ሂድ የአንተን የወሰደብህን ያክል ውሰድ ይለዋል አላህ። ግልጽ ነው አይደለም? ይህ ነው። የዛኔ ደግሞ ገንዘብ አይከፍሉም። ወማ ላ የንፈዑ ማሉን ወላ በኑን፣ ገንዘብና ልጆች የማይጠቅሙበት ቀን ነው ያ የፍርዱ ቀን ብሏል አምላካችን አላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ መን ካነት ዐንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩን ወላ ድርሃም አሉ። ዛሬ ከወንድሙ ዘንድ በደል ያለው ሰው ወይንም የበደልከው ወንድምህ፣ አንድ ጓደኛ፣ አንድ የበደልከው ሰው ካለ ዛሬውኑ በሕይወት እስካለ ድረስ ሞት መጥቶ ሳይወስደው ቀጥታ ሄዱና ይቅርታ ጠይቁት ብለዋል። ገንዘቡን ወስደህበትም ከሆነ እንዲህ እንዲህ ወስጄብህ ነበር፣ እባክህ አውፍ በለኝ፣ ያው ገንዘብህን መልሻለሁ በሉት ብለዋል። ቀብለ አላ የኩነ ዲናር ወላ ድርሃም፣ ገንዘብ ፍራንክ የማይጠቅምበት ቀን ከመምጣቱ በፊት አሉ። ማነው እሱ? የፍርዱ ቀን። የዛኔ ገንዘብህን ምድር ላይ ዘርፌሃለሁ፣ ወስጄብሃለሁ፣ ሰርቄሃለሁ እና እባክህን ካልክፈልህ ብለህ ገንዘብ የምትሰጥበት ዓለም ላይ አይደለም። እና ታዲያ ምንድን ነው የሚደረገው? አንተ ከሰራኸው መልካም ስራ ለዚያ ገንዘቡን ለሰረከው ሰው ትከፍላለህ፣ ከአጅርህ ማለት ነው። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ እንዲህ አሉ። ከዕለታት አንድ ቀን ለሶሓቦች እንዲህ አሏቸው፣ አተድሩነ መኒል ሙፍሊስ አሏቸው። ከሰው ሁሉ ድሃ ብሎ ማለት ምን አይነት ሰው እንደሆን ታውቃላችሁ አሏቸው። ሰሓቦች ምን አሉ? ፈቃሉ አልሙፍሊሱ ዒንደና መን ላ ድርሀመ ለሁ ወላ መታዕ፣ ከእኛ ዘንድ ድሃ ብሎ ማለት ገንዘብና መገልገያ እቃ የሌለው ሰው ነው አሉ። ግልጽ ነው አይደለም? ነቢይ ሰለላሁ ዐለይሂ ወሰለም ምን አሏቸው? አልሙፍሊሱ ሚን ኡመቲ አሉ ረጁሉን የእቲ የውመል ቂያማ ቢአምሳሊል ጅባል ሚነል ሐሰናት የእቲ ቢሰላትን ወዘካትን ወሐጅን ወሰደቃት ላኪነሁ ሸተመ ሃዛ ወሀተከ ዕርደ ሃዛ ወደረበ ሃዛ ወቀተለ ሃዛ ወሰፈከ ደመ ሃዛ ፈየእቱነ ኢለይህ ፈየእኹዙነ ሚን ሐሰናቲሂ ወየእኹዙን ሚን ሐሰናቲሂ ወየእኹዙን ሚን ሐሰናቲሂ ወዒንደማ የፍኒ ማ ዒንደሁ ሚነል ሐሰናት ዩጥረሑ ዐለይሂ ሰይአቱሁም ሱመ ዩጥረሑ በዕደ ዛሊከ ፊ ናር። ሱብሓነላህ። ልብ ብላችሁ ስሙ። ሰዎችን የምትበድሉ ሰዎች፣ የምትቀሙ፣ የምትዘልፉ፣ የምትሰድቡ፣ የምትማቱ፣ የምትገድሉ የዛኔ የፍርዱ ቀን ምን እንደሚከሰት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ለሰሃቦች ምን አሏቸው? ከሰው ሁሉ ድሃ ብሎ ማለት የዛኔ የፍርዱ ቀን ዘካ ሰጥቶ፣ ጾም ጾሞ፣ ሰደቃ ሰጥቶ፣ ሐጅ አድርጎ፣ የመልካም ስራዎችን እንዳለ ሰርቶ ሰውየው ይመጣና ተራራ ተራራ የሚያካክል ምንዳን ተሸክሞ ይመጣል አሉ። ከዚያም ምድር ላይ ግን የሰደባቸው፣ የዘለፋቸው፣ የመታቸው፣ ያማቸው፣ በክብራቸው ላይ እንደፈለገ የተራመደባቸው ሰዎች ሁሉ ከእርሱ ጋር ይመጣሉ አሉ። ጌታዬ ሆይ ይሄ ሰው በድሎ ነበር ምድር ላይ፣ እባክህን ፍትህን ስጠኝ ብሎ አምላክን ይናገራል። ያ የተበደለው ሰው፣ የተመታውም ሰው፣ የታማውም ሰው፣ በክብሩ ላይ እንደፈለገ የተረማመዱበትም ሰው። ከዚህ አላህ ምን ያደርጋል? በሉ ምድር ላይ ይሄ ሰውዬ የመታህን ያክል ምንዳ አንሳበት ይባላል። አጅሩን አላህ ነው የሚወስነው ምን ያክል መጠን እንደሆነ። ያም ይመጣል ያነሳሉ፣ ያም ይመጣል ይወስዳሉ፣ ያም ይመጣል ይወስዳሉ። ያማቸው፣ የሰደባቸው፣ የዘለፋቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እነዚያ የበደላቸው ሰዎች ሳያልቁ ቀርተው ገና ከእርሱ ወስደው ማለት ነው።
የእርሱ የሚከፍለው ምንዳው ካለቀበት አሉ ምን ይደረጋል? የሚሰጠው ከሌለ ከዛ በኋላ የእነርሱ ወንጀል ይመጣና በእርሱ ላይ ይጫንበታል አሉ። ከዚያም በኋላ ወንጀል ማዕት ተሸክሞ ወደ ጀሀነም ይገባል አሉ። ثم يطرح في النار፣ ከዚያም ወደ ጀሀነም ይወረወራል አሉ። አያችሁ አይደለም? ከዚህ ምን ትረዳላችሁ? መልካም ስራ ማብዛታችሁን ብቻ አትመልከቱ፣ ነገር ግን አብሯችሁ ለሚኖሩ ሰዎች ሰላምን ስጡ። በምላሳችሁ እንትን አትበሉ፣ አትውጓቸው፣ አትስደቧቸው፣ አትዝለፏቸው፣ አትሟቸው፣ በክብራቸው ላይ አትረማመዱ፣ አትዝረፏቸው ገንዘባቸውን። ግልጽ ነው። የቂያማ ቀን የፍርዱ ቀን ነጃ መውጣት የሚፈልግ ሰው ሁለት ነገራቶችን ይጠብቅ። ሁለት አሁን የምነግራችሁን ነገር ምድር ላይ የጠበቀ ሰው የዛኔ ነጃ ይወጣል በአላህ ፍቃድ። አንደኛ አላህን በብቸኝነት መገዛት፣ በእርሱ ላይ ፍጹም አለማጋራት፣ አንደኛ ይሄ ነው። ግልጽ ነው አይደለ? ሁለተኛ ከሰዎች ሐቅ ከሰዎች ንክኪ በቃ መራቅ፣ መስደብም በክብራቸውም ላይ ሆነ በገንዘባቸው ላይ በምንም አይነት ነገራቸው ላይ እነርሱን አለመነካካት ከእነርሱ ጋር። ግልጽ ነው አይደለም? እነዚህን ነገራቶች ከተጠነቀቀ ሰውየው ከሽርክ ከተጠነቀቀ እንዲሁም ደግሞ በሰዎች ሐቅ ላይ ከተጠነቀቀ ነገ የቂያማ ቀን ይሄ ሰውዬ ነጃ የመውጫ እድሉ እጅግ በጣም ሰፊ ነው ከማንም በላይ። መልካም ስራን ማብዛታችሁን ብቻ ሳይሆን አብሯችሁ ለሚኖሩ ሰዎች ሰላምን መስጠትንም አስቡ። ልብ በሉ። አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥተው የሆኑ ሰዎች እንዲህ ሲሉ ጠየቋቸው። ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ፣ إن فلانة تصلي بالليل وتصوم بالنهار ولكنها تؤذي جيرانها بلسانها። አንቱ የአላህ መልእክተኛ ሆይ አሏቸው፣ አከሊት የምትባል ሴት አለች፣ ስሟን ጠቅሰው ማለት ነው። እና እርሷ ሌሊቱን ሙሉ ለአላህ ሶላት ስትሰግድ ነው የምታድረው፣ ቀን ደግሞ በጾም ነው የምታሳልፈው። በጣም ዒባዳ አምልኮ ታበዛለች። ነገር ግን ጎረቤቷን በምላሷ አዛ ታደርጋለች፣ በምላሷ ትወጋለች ተብለው ተነገሩ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ሴት? هذه في النار አሉ፣ ይህች ሴት የእሳት ነች አሉ። ምክንያቱም በኋላ ልመጣላቸው ነው። ثم ذكروا له امرأة آخر፣ ሌላ ሴትን ደግሞ አወሱለት። ምን አሏቸው? وفلانة تصوم بالليل ما تقدر وتصوم بالنهار ما تقدر ما تطيق لكنها لا تؤذي جيرانها بلسانها فقال عليه الصلاة والسلام هذه في الجنة። ከዚያ ቀጥለው ምን አሏቸው ለነቢያችን ሰለላሁ ዐለይሂ ወሰለም? አንዲት አከሊት የምትባል ሴት አለች ደግሞ፣ ያች ደግሞ ባለቻት አቅም የሌሊት ሶላትን ትሰግዳለች፣ እንደዛች ግን አንተ አትሰግድም። የቻለችውንም አንዳንዴ ትጾማለች ሱና ጾሞችን፣ ነገር ግን እንደዛች ጾም አታበዛም። የአምልኮ እንትና ተግባሮቿ ትንሽ ናቸው። ቢሆንም ግን ጎረቤቷን በምላሷ አዛ አታደርግም፣ ጎረቤቷ ሰላም ትሰጣለች ተብለው ተነገሩ። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ምን አሉ? هذه في الجنة፣ ይህች የጀነት ነች አሉ። ግልጽ ነው አይደለም? አሁን ከዚህ ምን ትረዳላችሁ? ለምን ያቺ መልካም ስራ ሁሉ እየሰራች የጀሃነም ተባለች? ምክንያቱም ይህን የምትሰራው የምትደክመውን ሁሉ ዛሬ በምላሷ ለምትወጋት ሴት የፍርዱ ቀን ልትከፍል እያዘጋጀች መሆኗን ትገነዘባላችሁ። በቅድም በተገለጸው ሐዲስ መሰረት አንድን ሰው አማችሁ ማለት ለአመታት የደከምክበትን መልካም ስራ በደቂቃ ውስጥ አወደምክ ማለት ነው። ኸላስ ለእርሱ እየሰጠኸው ነው። ግልጽ ነው አይደለ? ይህ ነው። ለዚህም ነው ሐሰኑል በስሪ የተባለ ታላቅ ዓሊም ዘንድ የሆነ ሰው መጣና ሐሰኑል በስሪ ሆይ አለው። እያስተማረ ነበር ሐሰኑል በስሪ። جاء رجل إلى مجلس الإمام حسن البصري فقال له يا حسن إن فلان يغتابك። አንተ ሐሰኑል በስሪ ሆይ አከሌ አንተን እያማህ ሰምቻለሁኝ አለው። ከዚህ ሐሰኑል በስሪ ምን አደረገ? ማን ነው ንገረኝ ሰውየው ብሎ አልጠየቀም። ዛሬ እንደኛ ማለት ነው። እንዴት ብሎ ያማኝ ማን ነው ምንድን ነው ምናምን ለመበቀል ላ ምን አለ ሐሰኑል በስሪ ያን ሰውዬ ጠብቀኛ እንዲህ አለው። ከዚያ ወደ ቤቱ ገባ። ሐሰኑል በስሪ በዘንቢል ተምር ሙልት አድርጎ አመጣና ለዚህ ለሰውዬ የሰጠው፣ በል እንካ ይሄን ይዘህ ለአማኝ ሰውዬ ስጠው፣ እንዲህም ብለህ ንገረው አለው። አንተ እኔን ስታማኝ የዛኔ የፍርዱ ቀን ዛሬ ምድር ላይ የምትሰራውን መልካም ስራህን እንደምትሰጠኝ እያስገነዘብከኝ ነው። በአማሃይ ቁጥር ለእኔ መልካም ስራህን እየሰጠኸኝ ነው። ያንን ደግሞ እኔ በምንም ነገር ልክስህ አልችልም። ምናልባት እስኪ በዚች በቴምር ልካስህ ብዬ ነው እላኩልህ ብለህ ንገረዋል። አያችሁ አይደለም? እንዲህ አይነት በዚህ ሁኔታ ነበር እነርሱም የሚያስተናግዱት፣ የሚያሟቸውን የሚዘልፏቸውን ሰዎች ሄዶ ግብግብ አይገባም። خلاص ነገው መልካም አገኝሃለሁኝ ነው። እና ይህ ነው ወንድም እህቶች፣ ሰዎችን መዝለፍ፣ መሳደብ፣ መስረቅ እንትን ማለት በቃ የሰዎችን እንትን ማለት ከሰዎች ጋር ያለን ነገር ያኔ ቀልሉ بقدر ما تستطيعون። እሺ።
ጀዛከላህ ኸይረን። Okay፣ አላ ኩሊ ሀል ይቅር ልበላት ወይም ምን ላድርግ ታዲያ? የብሩ
ይቅር ማለቱ እጅግ በጣም ትልቅ ምንዳ አለው። እሺ እህቴ፣ ይቅር ማለቱ እጅግ በጣም ትልቅ ምንዳ አለው። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ፈመን ዓፋ ወአስለሐ አለ ፈአጅሩሁ ዐለላህ። ይቅር ያለ እንዲሁም ደግሞ ያሳመረ ከዚያም በኋላ ከዚያ ከሰውዬ ጋር ያለውን ሁኔታ ምንዳው ከእኔ ከአምላኩ ዘንድ ነው ብሏል። ሌላ ቦታ ላይ ምን አለ? ወልካዚሚን አልገይዝ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን አለ። በተበደሉ ጊዜ ቁጣቸውን ዋጥ የሚያደርጉ ሰዎች አለ። ስለ ጀነት ሰዎች መገለጫ እየተናገረ በተበደሉ ጊዜ ቁጣቸውን ዋጥ የሚያደርጉ እንዲሁም ይቅር የሚሉ ናቸው፣ አላህ መልካም ሰሪዎችን ይወዳልና እያለ ገለጸ። ስለዚህ ይቅር ማለቱ እጅግ በጣም ትልቅ ምንዳ ያስገኛል። አውፍ ብትያት በጣም ትልቅ አጅር አለው። እሺ።
ግን ብሩ ትንሽ አይደለም ታውቃለህ። እሱ የስንት ወር ብር ደሞዝ ሰጠዋል መሰለኝ።
እኔ አላውቅም ስንት ብር እሺ፣ ለማንኛውም አንቺ እሱ ምርጫሽ ነው።
የሁለት ወር ደሞዝ።
አውፍ አልልም ካልሽ ተበድያለሁና ምንዳዬን ከአላህ ፊት እፈልጋለሁ ካልሽ ይቻላል።
ለወንድማ ለወንድማ
በላጩ ግን ይቅር ማለት ነው።
ለወንድማም ነግሬያት ነበር።
እሺ፣ በላጩ ይቅር ማለት ነው። አይ አውፍ አልልም የውመል ቂያማ እፈልጋለሁ ምንዳዬን ተበድያለሁ ካለ ሰው ይቻላል።
ምንዳን ካለ ማለት ነው።
يلا ቀጥይ፣ ሌላ ጥያቄ።
አሁን ስልኳንም አላገኘውም ብሎ ካርገኛለች ከሁሉም ነገር በፌስቡክ ሁሉ። አላኩል ያህል ለአላህ ብዬ ይቅር እላታለሁ። ከአላህም እንዳላ ለማግኘት ጀዛከላህ ኸይረን።
እሺ ቀጥይ። እሺ ቀጥይ።
አላህ ይጨምርልኛል። እሷ የካደችኝን አመሰግናለሁ። አላህ ይጨምርልክ።
እሺ፣ ብዙ ስለ አራት ሚስት አስረዳኝ። ጎረቤቴ ክርስቲያን ነው፣ ሁሌ ሃይማኖታችሁ ይበድላችኋል ይለናል። ወላሂ እንደ እስልምና ለሴት ልጅ እንክብካቤ የተደነገገበት ሃይማኖት የትም አታገኝም። ስለ አራት ማግባትንም ራሱ አስመልክቶ ለምን እንደ አምላክ እንደደነገገው ብታስተውሉት ሴቶችን ከአጸያፊ ዝሙት ከሚባለው ነገር ለመጠበቅ ብሎ የደነገገው ድንጋጌ ነው። ዝሙት ሰሩ ማለት ገሃነም ሊበዙ ነው። ገብታችኋል አይደለም? ያንን አላህ ስብሐነሁ ወተዓላ እርሳቸውን ከኃጢአት ሊጠብቃቸው ሲል የደነገገላቸው ድንጋጌ ነው። እንዲህ ሴቶች ይበዛሉ ወደፊት ዓለም ፍጻሜ ሲደርስ አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተክሱሩ ኒሳ አሉ። ወደፊት በጣም ሴቶች ይበዛሉ አሉ። ወየቂል ሪጃል አሉ፣ ወንዶችም በጣም ያንሳሉ አሉ። ወደፊት የሚከሰተውን እየተነበዩ እየተናገሩ ከአምላካቸው በመጣላቸው ቃል መሰረት ነው የሚተነብዩት እንጂ ከራሳቸው አይደለም። የተቃረቡ ዘማን አሉ፣ ዓለም ፍጻሜም ትቃረባለች፣ እዛኔ ጊዜያቶች ይቀራረባሉ። እኮ እየነገርኩሽ ነው። አዳምጪ እህቴ፣ አዳምጪ እሺ፣ እየነገርኩሽ ነው። ለአንቺ ነው እየመለስኩ ያለት። ለምን አራት እንደተደነገገ ልነግራችሁ ነው። አንደኛ በቀደምት ነቢያቶችም ራሱ ነቢያቶች ከአንድ በላይ ነበር ያገቡት። ግልጽ ነው። አምላክ አላህ ይህን ቁርአን ላይ ገልጿል። ሱራ ራዕድ ላይ ተመልከቱ። ምን አለ አላህ ስብሐነሁ ወተዓላ? ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ አለ። በእርግጥም ከአንተ በፊት ነቢያቶችን መልእክተኞችን ልኬ ነበር፣ ለእነርሱም ሚስቶችን አድርጌላቸው ነበር አለ። ሚስትን አይደለም ያለው ሚስቶችን። ገብታችኋል አይደለም? ሁሉም ነቢያቶች ከዚህ ይሄ ገደብ እንደሌለው የሆነ ገደብ ድረስ አድርጎላቸዋል። ነገር ግን አንድ ብሎ ገደብ እንዳልተገደበባቸው ነቢያቶች ያስረዳል። ስለዚህ የዚህ ኡማ ህግጋት ላይ መጥቶ አንድም ሰው ለምንድን ነው ከአንድ በላይ ማግባት የተደነገገው ብሎ የሚወቅስበት ምንም አይነት መንገድ አይኖረውም። ምክንያቱም ለቀደምቶችም ነቢያቶች ከአንድ በላይ እንዳገቡ ተገልጿል። ኢብራሂም ዓለይሂ ሰላም ስንት ሚስቶች ነበሩት? ሁለት፣ ሳራና ሀጀር ነበሩ። ሌሎችም እነ ሱለይማን ዓለይሂ ሰላም እንዲሁም ግልጽ ነው።
ሱለይማን ዓለይሂ ሰላም 100 ሚስቶች ነበሩት እንደ ኢስላም ማለት ነው። እዚያ መጽሐፍ ቅዱስ ላይ 700 ሚስቶች እና 300 ቅምጦች ምናምን ይሄ ስህተት ነው፣ ግልጽ ነው። 100 ሚስቶች ነበሩት ሱለይማን። ነገር ግን ይሄ ከአምላክ ስብሓነሁ ወተዓላ ዘንድ፣ ከአላህ ስብሓነሁ ወተዓላ ዘንድ የተፈቀደላቸው ነገር እስከሆነ ድረስ የአምላክን ሕግ ማን ነው እንትን ሊል የሚችለው፣ ሊወቅስ የሚችለው? ግልጽ ነው አይደለም? ዝሙትን ዝሙት ነው ወይንም ኃጢአትን ኃጢአት ነው ብሎ የሚደነግገው ማን ነው? አምላክ ነው። ስለዚህ አራት ማግባትን ከደነገገ ማን ነው የሰው ልጆች ተንስተው የእርሱን ሕግ ይሄ ኃጢአት ነው ብሎ የአምላክን ሕግ ሊቃወም የሚችለው? ግልጽ ነው አይደለም? የኃጢአትን ኃጢአትነት እንዴት ነው ልታውቅ የቻልከው? አምላክ ኃጢአት ነው ብሎ ስለነገረህ ነው አይደለም? ይህ ነው። እንደ አጠቃላይ በቀደምቶቹም ነቢያቶች ላይ ስለተፈቀደላቸው ይሄ ነገር ከአንድ በላይ ስላገቡ እዚህ ላይ ይሄ መጥቶ ዛሬ ሰዎች እስላምን የሚወቅሱበት ምንም አይነት መንገድ አይኖራቸውም። ግልጽ ነው አይደለ? አንደኛ ይሄ ነው። አዎ ሱለይማን ዓለይሂ ሰላም ወይም ሰለሞን ብለው በእነርሱ የሚጠሩት 700 ሚስቶች እና 300 እንትን እንዳሉት ይገለጻል መጽሐፍ ቅዱሳቸው ላይ። ግልጽ ነው አይደለ? በእስላም ላይ ደግሞ 100 ብቻ እንደነበሩት ነው የተገለጸው። ንጉስ ነበር። የሚገርማችሁ ምን አደረገ? አንዴ በጣም ጂሃድ ይወዳል ሱለይማን ዓለይሂ ሰላም እና ምን አደረገ? ዛሬ ከሚስቶቼ ጋር እገናኛለሁኝ፣ ከዚያም ከመቶዎቹም አንዳንድ ልጆችን አላህ ይለግሰኛል። ከዚያም በኋላ እነርሱን በአላህ መንገድ ላይ ጂሃድ የሚዋጉ ይሆኑልኛል ብሎ ተስፋ አድርጎ ይገናኛል። ነገር ግን ኢንሻአላህ አላለም ነበር። ኢንሻአላህ አላለም ነበር። በአላህ ፈቃድ አላለም። ግልጽ ነው አይደለ? ከዚያም በኋላ ሁላቸውም ሳይወልዱ አንዷ ብቻ ወለደች። አንዷ የሚወለደችው ግማሽ ግማሽ ሰውነት ክፍል ያለው ይህ ነው። ነገር ግን አላህ ስብሐነሁ ወተዓላ ምን አለው? በአላህ ፍቃድ ብለህ በነበር ሁሉንም እለግስህ ነበር አለው። ነገራቶችን በምንፈጽም ጊዜ በእርሱ ፈቃድ ብለን እርሱን በራሳችን ላይ መመካት እንደሌለብን ሊያስተምረን ፈልጎ ነው። አጠቃላይ ይህ ነው። እሺ፣ እና ይህ ነው አምላክ አላህ ስብሐነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፈላቸው ቃል መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት ስለሚፈጠሩ ነገራቶች ተናግረዋል። ትንበያ ተናግረዋል። ምን አሉ? የተቃረቡ ዘማን አሉ፣ ጊዜውም ይቀራረባል አሉ። ወይንም ዓለም ፍጻሜ ትቀረባለች። የዛኔ ምን ይከሰታል አሉ? አላህ ማን ነው ስሙ በአማርኛ ትላለች። የአምላክ ስም ተቀይሮ እንትን አይባልም። ትርጉሙን ንገረኝ አላህ የሚለውን ከተባለ እንነግርሻለን። ነገር ግን የአላህን ስም አላህ የሚለውን በአማርኛ ተርጉመን ያንን የአማርኛውን እየጠራን እንትን አይባልም። የአምላክን ስም እንዲህ አይደረግም። አላህ ተብሎ ከመጣ አላህ ተብሎ ነው የሚጠራው። ነገር ግን አላህ የሚለው እሺ ትርጉሙ ምንድን ነው ወደ አማርኛ ሲቀየር ካልሽኝ እነግርሻለሁ። ጥሩ ትርጉም እያልሽ ነው። አላህ ማለት አልኢላህ አልማዕቡድ ቢልሐቅ ማለት ነው። በእውነት የሚመለክ የሆነ እውነተኛ ብቸኛ አምላክ ማለት ነው። ሌሎቹ በሐሰት ነው የሚመለኩት። እዚያም ነው ኢየሱስ ምን አለ ለእስራኤል ልጆች? ወኢነ አላህ ረቢ ወረብኩም አላቸው። እናንተ የእስራኤል ልጆች ሆይ የእኔም የእናንተም አምላክ አንድ አላህ ብቻ ነው። ፈዕቡዱሁ እርሱንም በብቸኝነት ተገዙት። ሀዛ ሲራጡ ሙስተቂም አላቸው። ይህ ነው ቀጥተኛው መንገድ አላቸው። ግልጽ ነው አይደለም? ይሄን ያስተማራቸው አንድ አምላካችሁ አንድ አላህ ብቻ ነው ብሎ ነው የነገራቸው። ይህን ደግሞ ልኮኛል መልእክተኛ ነቢይ አድርጎ ወደ እናንተ ወደ እስራኤል ልጆች ነው ያላቸው። ይህን ታገኙታላችሁ በራሳችሁ ላይ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይላል መሰላችሁ? በአረበኛው እዚያ ላይ የአረበኛው መጽሐፍ ቅዱስ ወሀዚሂ ሂየ አልሐያት አልአበድያ ይላል። ይህች ነች የዘላለማዊ ህይወት፣ የዘላለማዊ ህይወት ሰዎች የሚያገኙበት መንገድ ይህ ነው አላቸው። ምንድን ነው አለ ቀጥሎ፣ አን ያዕሪፉከ አንተ አለ፣ አምላክ ሆይ አንተን ማወቃቸው። በመጽሐፍ ቅዱሳቸው በአረበኛው መጽሐፍ ቅዱስ ላይ የተጻፈው አላህ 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 የሚል ብቻ ነው። እግዚአብሔር የሚል አንድም ቦታ ላይ አታገኝም። ወደ አማርኛ ሲቀየር እግዚአብሔር ተብሏል። የአረቦቹ መጽሐፍ ቅዱስ ራሳቸው እግዚአብሔር በሚለው ቦታ ላይ አላህ ብቻ ተብሎ ነው የምታገኙት። እንደ አጠቃላይ ኢየሱስ ምን አለ? ይህች ነች የዘላለማዊ ህይወት፣ አን ያዕሪፉከ አንተ አለ፣ አንተን ማወቃቸው፣ አልኢላህ አልሐቂቂ ወሕደከ፣ አንድና ብቸኛ አምላክ የሆንከው አንተን መሆንህን ሲያውቁ ጊዜና ወየሱዕ አልመሲሕ አለዚ አርሰልተሁ እንዲሁም አንተ የላከውን መልእክተኛ ኢየሱስን ማወቃቸውም ጭምር ነው የዘላለማዊ ሕይወትን የሚያወርሳቸው እያለ ገልጾላቸዋል። አንተ የላከው መልእክተኛ እያለ ራሱን ገለጸ። ስለዚህ እርሱ መልእክተኛ ከአምላክ ዘንድ የተላከ መሆኑን እየገለጸላቸው ነው። አንድና ብቸኛ አምላክ እያለ ደግሞ እርሱን እየገለጸ ነው። ይህ ነው ሰዎች ወደ ኢስላም የሚገቡበት ቃል ማለት ነው። ዛሬ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ወአሽሀዱ አነ ሙሐመድን ረሱሉላህ። በእርሱ ዘመን ደግሞ የዒሳ ወይንም ኢየሱስ የአላህ መልእክተኛና ነቢይ ነው ብሎ መመስከር። በዚህ ነበር ሰዎች ወደ ኢስላም የሚገቡት። ዛሬ ላይ ደግሞ ከእርሱ በኋላ በተላከው ነቢይ ነቢይነት ማመንና ማጽደቅ፣ የቀደምቶቹን ነቢያቶች ከማመን ጋር ማለት ነው። እስልምናን ማን ነው የጀመረው ትላለች። እስልምና በሰው ልጆች የተጀመረ ሃይማኖት አይደለም። እሺ፣ እስልምና የተጀመረው የተላከው ከአምላክ ከአላህ ዘንድ ነው። ማን ነው ምድር ላይ መጀመሪያ ሲያስተምር የነበረው እስልምናን ከሆነ የሰው ልጆች አባት የነበረው አዳም ነው። አዳም የመጀመሪያው የእስላም ነቢይ ነው። መጀመሪያ ከአምላክ ዘንድ እንደመጣ እስልምና ሃይማኖት ልንገራችሁ ከነ ማስረጃው ጋር። ምክንያቱም አስተማሪዎቻችሁን የሚሏችሁ ሙሐመድ ራሱ የጻፈውና ሙሐመድ ራሱ የመሰረተው ሃይማኖት ነው እስልምና ብለው ነው የነገሯችሁ። ይህ በጣም ስህተት ነው። አምላክ አላህ ራሱ ነው የደነገገው ሃይማኖቱ ነው። እሺ፣ ይህ ነው። እሺ፣ አምላክ አላህ ስብሐነሁ ወተዓላ ምን አለ ቁርአን ላይ ሲገልጽ إن الدين عند الله الإسلام አለ። ከእኔ ዘንድ ትክክለኛና ተቀባይነት ያለው ሃይማኖት አንድ ኢስላም ብቻ ነው አለ። አያችሁ አይደል? ያንን እስልምና ደግሞ ለሁሉም ነቢያቶች የደነገግኩላቸው እኔ ነኝ እያለ ሲገልጽ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى አለ። ሙሐመድ ሆይ አለ ቁርአን ላይ፣ እነሆ ለአንተና ለህዝቦችህ ዛሬ እስልምና ሃይማኖትን ደነገግኩላችሁ አለ አምላክ አላህ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን ራሱን እስልምናን ሃይማኖት እያለ ገለጸ። አያችሁ አይደለም? ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ እና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን እስልምናን ሃይማኖት እነሆ ዛሬም ለአንተና ለህዝቦችህ ደነገግኩላችኋል። ስለዚህ የእስልምና ሃይማኖት ጀማሪ ነቢዩ ሙሐመድ ሳይሆኑ አንደኛ ከአምላክ ዘንድ ነው ለነቢያቶች በየጊዜው ሲላክ የነበረው። ሁለተኛ ሲያስተምር የነበረው መጀመሪያ አዳም ነው። ከዚያ እነ ኖህ፣ ከዛ እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ኢየሱስ፣ ሁላቸውም የኢየሱስ ሐዋርያቶች ሳይቀሩ ሙስሊሞች ነበሩ። ግልጽ ነው። ሐዋርያቶች ምን ይላሉ? ወሽሀድ ቢአነና ሙስሊሙን ይላሉ። እኛ ሙስሊሞች መሆናችንንም መስክር እያሉ ይናገራሉ። አንድ አይሉት ሁለት ቦታ ላይ ይህ ነው።